አንተ ደስተኛ እንድትሆን የግድ የምትፈልገው ሁሉ መሳካት የለበትም እኮ። ቀንህን ማሳመር ከፈለግ እጅ ላይ ስላለው በጎ ነገር አስብ። አቅም አለ፣ እየተነፈስክ ነው። ብዙ ነገር መቀየር ትችላለህ። አንዳንድ ነገሮች እንደነበሩህ ራሱ የምታውቀው የጎደሉ ቀን ነው። ለምሳሌ ስትታመም ነው ጤነኛ መሆን ወሳኝ እንደሆነ የሚገባ። ወዳጄ፣ የተሰጠህን ተመልከትና ሕይወትህን አሳምረው። ጆርጅ በርናርድ ሾ የተባለ ደራሲ እንዲህ ይለናል። በዚህ ዓለም ከባዱ ነገር የሚወዱትን ማጣት ነው። እጅግ ከባዱ ግን የሚወዱትን አግኝቶ ማጣት ነው ይለናል። የዛሬ ሳምንት እንደምትሞት ቢነገርህ አሁን ያስጨነቀ ነገር በሙሉ ተራ እንደሆነ ይገባሃል። ከጎደለህ ይልቅ የተደረገልህ ይበልጣል። ካጣኸው ይልቅ ያገኘኸው ብዙ ነው። ስለዚህ ተመስገን በል ወዳጄ። ደስ የሚለው ሰው እያመሰገነ መጨነቅ አይችልም። እያመሰገነ በዛው ቅጽበት መናደድ አይችልም። ምስጋና ስሜትህን ራሱ ይቀይረዋል። ከፍ ዝቅ የሚሉ ስሜቶችን ታግሶ ለዛሬ መድረስ ቀላል አይደለም። ራስን ለመለወጥ ወስኖ መንገድ መጀመር ቀላል አይደለም። ሌላ ነገር ማድረግ እየቻልክ ጊዜህን ሰጥተህ ይሄን ንግግር መስማት ቀላል አይደለም። ከባዱን እያደረግክ ነው። ለውጥ የሚጀምሩ ብዙ ሰዎች ናቸው፣ የሚጨርሱ ግን ጥቂቶች። ከጥቂቶች አንዱ ለመሆን ምስጋናን የሚያክል ኃያል ነገር የለም። ስለዚህ በዚህ የለውጥ ጉዞ እስከ ፍጻሜ መጓዝ የሚፈልግ ሁሉ ተመስገን ይበል። ለዛሬ መድረስ እኮ ቀላል አይደለም። ሀብታም ወይ ድሃ ስለሆንክ አይደለም ይሄ ቀን የተጨመረልህ። ጎበዝ ወይ ሰነፍ ስለሆንክም አይደለም፣ እድለኛ ስለሆንክ ብቻ ነው እንጂማ ዛሬ ከመቃብር በታች ስንቶች አደሩ። መተንፈስ እኮ ተአምር ነው። ከማሽን ውጪ የማይተነፍሱ ብዙ ናቸው። ለማመስገን የምትፈልገው ሁሉ እስኪሳካ አትጠብቅ። እንደውም ለተመለሰውም ላልተመለሰውም ጸሎት ሳይቀር ተመስገን በል።